ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የማሳያችሁ ምንድን ነው፣ እንዴት አድርገን ላፕቶፓችንን መጠቀም እንደምንችል፣ እንዴት password እንደምንቀይር፣ እንዴት username እንደምንቀይር፣ እናም ደግሞ brightness እንዴት እንደምናስተካክል፣ የተለያዩ wallpaper ላይ background እና ደግሞ locked እንትን ላይ window ላይ የእኛን ፎቶም ይሁን የተለያዩ የምንፈልገውን image እንዴት እንደምናደርግ ነው ማሳያችሁ። ከዛ ያው ሰዓቱን ለመጠቀም ወደ ቪዲዮ እገባለሁ። ሰፊ ነገር አሳያችኋለሁ። በመጀመሪያ ያው ከመክፈታችሁ በፊት ያው ላፕቶፓችሁን ከፍታችሁ ትገቡና እንዲህ ባለ ቦታ ላይ መጀመሪያ ምንድን ነው የምናደርገው? Brightness ኤ በጣም ስላነሰ በመጀመሪያው brightness ጨምሬ ላሳያችሁ። እዚች ጋር ጥግ ላይ በዚህ በኩል ጥግ ባለው ቦታ ገብተን setting ውስጥ እንገባለን። Setting ውስጥ ከገባን በኋላ system የሚል መጀመሪያ ላይ ያለው ላይ እንገባለን። ከዛ display የሚል አለ። Display በሚለው ላይ ገብተን brightness በደንብ ሊጨምር እየቀረጽኩኝ ስለሆነ፣ ሌላ ጊዜ ግን እናንተ brightness ብዙ አትጨምሩ፣ ለአይን ጥሩ አይደለም። ከዛ ያው እንዲህ በማስተካከል ወጣለሁኝ። ከዛ ምንድን ነው ዛሬ ልናስተካክል የፈለግነው? Password እና username ኣችንን ለመቀየር እና ኮምፒውተር አዲስ ከገዛን ያው የራሳችን ለማድረግ ነው የፈለግነው። ይኸው እዚህ ጋር እንደምታዩት control panel አለ። በስተግራ በኩል ጫፍ ላይ control panel የሚለውን አንዴ right click አድርጌ left click በመንካት open ብዬ ገባለሁኝ። ከገባው በኋላ እዚህ የሰዎች ምስል ባለበት change account type የሚል አለ። Change account type የሚለውን click አድርጌ ገባለሁ። ከዛ yes ልና ይኸው የኔ የ account ኤ local name EA የሚልና password ውስጥ ላይ አለ ይላል። ገባውኝ። ከዛ እኔ change the account name የኔን account name መቀየር ፈለግኩኝ። EA የሚለውን አልፈለግኩትም። ከዛ ምን ብዬ ልቀይር ፈለግኩ? አሁን እማ ብዬ ልቀይር ብፈልግ caps lock አበራለውኝ እንትን እንዲሆንልኝ፣ ፊደሉ ተለቅ እንዲልልኝ። ከዛ ይኸው እማ ብዬ ጻፍኩኝ local name። ከዛ change እለዋለሁ። ይኸው እንደምታዩት እዚህ ጋር በጣም በሚያምር ሁኔታ ወዲያው ነው የሚቀይረው፣ ቀየረልኝ። ከዛ ሁለተኛ change password የሚለው ላይ ገባው። Current password የአሁኑን password እጽፋለሁኝ ላፕቶፑን ስቀበል የተነገረኝን። ከዛ new password ራሴ የምፈልገውን፣ ከዛ ያንን new password ደግሜ እጽፋለሁ። ምክንያቱም confirm አድርጌ ማረጋገጥ ስላለብኝ መጀመሪያ ላይ የተነገረንን ከዛ የራሳችንን አንድ ተመሳሳይ ማለት ነው። New ላይም confirmation ኑ ላይም ከዛ እዚህ ቀጥታ change password የምትለዋን አንዴ በመንካት change ማድረግ ነው። ያው የኔ password ኤ ስለሆነ ቀይሬ ከምለፋ ምን ያደርግልኛል ብዬ ነው። መቀየሩ በጣም ቀላል ነው። እዚች ጋር ነካ ነካ ነው የምታደርጉት። ደግሞ password በሌለው ላፕቶፕ ላይ password ለመስጠት ብትፈልጉ ምንም አይነት ችግር የለውም። Current password የሚለውን አያመጣም። ራሱ new password እና confirm የሚለውን ብቻ ያመጣልናል ማለት ነው። ስለዚህ እንዲህ ካደረግኩኝ በኋላ ይኸው ቀይሬ ጨርሻለሁ ብዬ ይኸው እየወጣው ነው። Password እና username ኣችንን ማስተካከል ነው። ከዛ በኋላ ምንድን ነው የሚያስፈልገው? ይሄ አሁን background ላይ ያለው ፎቶ መቀየር ፈለግኩኝ። ከፈለግኩኝ ይሄንን ፎቶ እንዴት ነው የምቀይረው? ፎቶ ያለበት ጋር መግባት፣ image ኣችን ያለበት ቦታ ላይ መሄድ። እዛ image ኣችን ያለበት ቦታ ላይ ስንሄድ የኔ image የት ነው ያለው? Document ውስጥ ልግባና ያው ብዙ ፎቶ የለኝም ውስጥ ላይ፣ ግን ዝም ብዬ የጩጬዋን አርጌ ላሳያችሁ። Open እላለሁኝ። አንዴ right click አርጌ open ብዬ የጩጫውን ፎቶ ነካውኝና አበራው። ከዛ ሶስት ነጠብጣብ ያለው ጋር ትነኩና ያቺን set as የሚለው ጋር ትመጡና set a background እና set a lock screen። Lock screen ላይ ብቻ ካደረጋችሁ background ኣችሁ ጥቁር ነው የሚሆነው፣ አያምርም። እሱ ላይ set lock screen ላይም ይሄ screen ላይ እንትን password እየከፈትን ምናምን ምናየው picture ነው። Background ኡ ደግሞ ጽሁፍ እየጻፍን ምናምን window ኣችን ላይ የሚኖር እንትን image ነው። እሱን ተመሳሳይ ፎቶ መጠቀም እንችላለን። ካልሆነም ደግሞ እንዳሻን ፎቶ እየቀያየርን መቀያየር እንችላለን። ይኸው set lock screen ላይ ብዬ አድርጌዋለሁ። ከዛ ደግሜ lock screen ላይም background ላይ ማድረግ ከፈለኩኝ ይሄንኑ ፎቶ ሁለቴ ሁለቱም ቦታ ላይ ማድረግ ነው። ካልሆነ ደግሞ ፎቶ በመቀየር ለምሳሌ ፎቶ እኚህ የሚሆኑ ፎቶ ባይሆኑም ዝም ብዬ እንዲህ open አደርገውና ይሄንን ደግሞ set as የሚለው ላይ ይሄንን lock screen ላይ ላደርግ ፈለግኩኝ ብል መንካት እችላለሁ ማለት ነው። ከዛ ተመልከቱ፣ ያው ሁለቱም ቦታ ላይ እኔ እሷን ያደረግኩት picture ኡን lock screen ም background ኤም ይሄ ፎቶ እንዲሆን ፈለግኩኝ። እዚህ ስጠቀም ይሄንን ማድረግ ፈልጌያለሁ እና አደረግኩኝ። እናንተም የምትፈልጉትን አይነት picture የሚሆን የምትፈልጉትን አድርጋችሁ መጠቀም ነው። Username ቀይረናል፣ password ቀይረናል። ከዛ ደግሞ picture ኦችን lock screen ላይም እና background ላይም አድርገናል። ከዛ ፋይል ወይም folder create ማድረግ ብንፈልግ እዚህ ጋር አንዴ right click አድርገን left click ስንነካ ይኸው new የሚል አለ። New ላይ አንጫንም። New ላይ ገብተን ከዛ folder የምትለዋን አንዴ በመንካት ይኸው create ሆነ። ከዛ ስም እንሰጠውና save ሆነ ማለት ነው። ጫን ብለን በ right click በመያዝ order እናደርገዋለን። እዚህ ጋር ወስደን ይኸው folder ሰርተናል። የሰራነው folder ላይ የፈለግነውን ነገር ውስጡ ላይ save ማድረግ እንችላለን። Save እንዴት ነው የምታደርጉት? Folder ኣችሁ ላይ የሰራችሁትን ወይም የጻፋችሁትን ጽሁፍ ከጻፋችሁ በኋላ እዛው በጻፋችሁት window ላይ ወይም MS Word ላይ save ታደርጋላችሁ። Save ስታረጉ window ላይ save አርግልኝ ብላችሁ save ስታረጉ ከዛ እዚህ መጥቶ ይቀመጣል። ሲቀመጥ ምንድን ነው የምታረጉት? እዚህ መጥቶ የተቀመጠውን ፋይል ያው አንድ ላሳያችሁ። እንዲህ right click left click ትነኩና cut ትሉታላችሁ። Cut አርጋችሁ እዚህ ጋር በሰራነው folder right click left click አርገን ነክተን ኮፒ። ተመልከቱ። እዚህ ጋር የነበረውን እንዲያርገን cut አርገን እዚህ ጋር ደግሞ አምጥተን paste ስናደርግ ቦታው ላይ አይኖርም። ይኸው ቦታው ባዶ ሆነ። ይሄ ፋይል የት ገብቷል? እስቲ open ብለን እኒ ማለት ነው። ይኸው አንድ ፋይል ውስጥ ላይ አስቀምጠናል ማለት ነው። የ client ኦቼን record ያደረኩትን ፋይል እዚህ አስገብቻለሁ። እናንተ የምትፈልጉትን አይነት ነገር በፈጠራችሁት folder ላይ በማስገባት መጠቀም ትችላላችሁ። የፈለጋችሁትን ጥያቄ ጠይቁኝ፣ በ comment ለመመለስ ዝግጁ ነኝ። Like እና subscribe አርጉኝ። ቤተሰብ እንሁን። አመሰግናለሁ። መልካም ጊዜ።